አሰላሙ አለይኩም ወራህመቱላሂ ወበረካቱም። በመላው የዓለም ዳርቻ የምትገኙ ኢትዮጵያውያን ሰላም ጤና ይስጥልኝ። ዕለተ ረቡዕ ህዳር 8 ቀን 2014 ዓ.ም በሀገራችን የተሰሙ መረጃዎችን የማስደምጣችሁናል። ከዜናው ጋር አብሬያችሁ የምቆየው ኡመር ደስ ዩቲዩብ ነኝ። ለዩቲዩብ ቻናል አዲስ ከሆናችሁ subscribe፣ like እና share በማድረግ እውነተኛ መረጃ እንድታገኙ ጠቁምኩኝ። በዚህ የመረጃ ሰዓት ጊዜ ከምታደምጧቸው የተመረጡ ዋና ዋና መረጃዎች መካከል የደብረ ጽዮን ገብረ ሚካኤል በቀን በርካታ መግለጫዎችን እያወጣ ይገኛል። በተለይ በሰሞኑ ከፍተኛ ኪሳራ መሰረት በርካታ መረጃዎችን ያወጡ ይገኛሉ። እነዚህም ጉዳዮች ደግሞ በአምስት ጉዳዮች ላይ ያተኮረ መሆኑ ተሰምቷል። ዝርዝር መረጃዎችን የማስደምጣችሁ ይሆናል። ይህ በእንዲህ እንዳለ አሁንም አሸባሪው የህወሓት ቡድን ለአማራ ህዝብ ጥሪ ማድረግ ጀምሯል። ምን አይነት ጥሪ እያደረገ ነው? ዝርዝር መረጃዎችን የማስደምጣችሁ ይሆናል። በሌላ በኩልም ወደ ከሚሴ የገባውና ወደ ሸዋ ወረዳዎች ለመግባት የጣረው እንዲሁም በሰንበቴ አካባቢ የገባው የትግራይ ወራሪ ኃይል በአየር ኃይል ተደብድቧል። ዝርዝር መረጃዎችን የማስደምጣችሁ ይሆናል። በሌላ በኩል በምዕራብ አርሲ 52 የአሸባሪ ቡድን ተጠርጣሪዎች በቁጥጥር ስር ማዋላቸው ተሰምቷል። ዝርዝር መረጃዎችን የምናደምጥ ይሆናል። ይህ በእንዲህ እንዳለ በሌላ በኩልም አሸባሪው የህወሓት ቡድን በጭፍራ ግንባር ኪሳራ ደርሶበታል። ዝርዝር መረጃዎችን የምናደምጥ ይሆናል። ክቡራት አድማጮች፣ እነዚህንና በርካታ በሀገራችን እየተካሄዱ ስላሉት የግንባር ውሎ በሚመለከት ዝርዝር መረጃዎችን የማስደምጣችሁ ይሆናል። በአጠቃላይ በሀገራችን እየተካሄደ ያለውን ጦርነት በሚመለከት ከግንባር የደረሱንን መረጃዎች የማስደምጣችሁ ይሆናል። ክቡራት አድማጮች፣ በድጋሚ አብራችሁኝ እንድትቆዩ በአክብሮት እየጋበዝኩኝ ወደ ቀዳሚው መረጃ ያመራለሁ። አብረን እንቆይ። ወደ ቀዳሚው መረጃ ሳመራም አሸባሪውና ወራሪው የትግራይ ቡድን በተለይ በምዕራብ ወሎ በርካታ ኪሳራዎች እየደረሱበት እንደሆነ ምንጮቻችን ይጠቁማሉ። በዚህም የተነሳም እነ ደብረ ጽዮን ገብረ ሚካኤል በርካታ መረጃዎችን በየቀኑ እያወጡ ይገኛሉ። በተለይ የዛሬውን ልዩ የሚያደርገው ደግሞ ኑዛዜን በሚመስል መልኩም በአምስት ጉዳዮች ላይ ያተኮረ መግለጫ ሰጥቷል። አንደኛው የኢትዮጵያ ባለስልጣናትን ለፍርድ ማቅረብ ሲሆን፣ ሁለተኛው ከኢትዮጵያና ከኤርትራ መንግስት ካሳ መቀበል ነው። ሶስተኛው ጊዜያዊ የሽግግር መንግስት በአዲስ አበባ ማቋቋም ሲሆን፣ አራተኛው ጦርነቱን በድርድር ማጠናቀቅ የሚሉና በአምስተኛ ደረጃ በትግራይ ህዝብ ውሳኔ ማድረግ መሆናቸው ተሰምቷል። የጨነቀ ዕለት እንደሚባለው የደብረ ጽዮን ኑዛዜ የሚሌ ምኞት እንደ ጉም ከተነነ በኋላ መሰማቱን ልብ ማለትም ያስፈልጋል። ለደሴ፣ ለኮምቦልቻና እንዲሁም ወደ መሀል ሀገር ሰንጥቆ ለማለፍ ያሰለፈው 120 ሺህ የሚጠጉም ሞትና ቁስለኛ ምርኮኛ ከሆነ በኋላ የተሰማ የጣር ድምፅ መሆኑን ተሰምቷል። አዲስ አበባን ሲቋመጥ ሰሜን ሸዋ ጫፍ ላይ ቀልጦ የቀረው የህወሓት ወራሪ ኃይል መሸሽም እንዳይችል ሆኖ በኢትዮጵያ ኃይሎች ከበባ ውስጥ ከገባ በኋላ እየተላለፈ የኑዛዜ መግለጫ ስለመሆኑ መዘናጋት የሚያስፈልግ አይደለም። የእነ አሜሪካን ግርግርና የነፍስ አድን ሩጫን የኢትዮጵያ ህዝብና መንግስት ጉዳይም ሳይሉትም ምዕራባውያንን ጉም አድርገው እንዲሁም ማስቀረታቸውን ተከትሎም በእጁ አዙር የቀረበው የልመና ጥሪ አድርጎም መውሰድም ስህተትም አይሆንም። በተለይም የኢትዮጵያ ህዝብና መንግስትም ከአሸባሪው የህወሓት ቡድን ጋር የሚደራደር ነገር የለም በማለት ህዝባዊ ጦርነቱን አጧጥፈው ቀጥለዋል። የኢትዮጵያ ህዝብና መንግስት ከወንበዴ ሽፍታና ሽብርተኛ ጋር የሚደራደርበት ምንም አይነት ምድራዊ ምክንያት አይኖርም በማለትም ዳር እስከ ዳር ተነሳስተውም የአሸባሪውን የህወሓት ቡድን እየቀበሩት ይገኛሉ። ይህ በእንዲህ እንዳለም በተለይ በሰሞኑ ከፍተኛ ኪሳራ የደረሰበት የአሸባሪው የህወሓት ቡድን ለአማራ ህዝብ ጥሪ እያደረገ ይገኛል። በተለይ የአማራ ህዝብ ወንድም ህዝብ ነው። አሁንም መንገዶችን ክፍት አድርጉልን፣ ከጎናችን ቁሙ በማለትም አሸባሪው የህወሓት ቡድን አሁንም የአማራን ህዝብ ለማታለል እየሞከሩ ነው። በተለይ ከመንግስት ጋርም ድርድር አድርገናል፣ ተስማምተናል በማለት መንገዱን እንዲለቁላቸውና አሁንም እንደፈለጉ ወደ ኋላ ለመመለስ ምክንያት እያበጁ እንደሆነ እየተሰማ ነው። በተለይ የአማራ ሚሊሻ ልዩ ኃይል ፋኖ ህዝባዊ ሰራዊቱም ከመከላከያ ጋር ሆነው የህወሓት ጀሌን አይቀጡ ቅጣት እየቀጡ መሆኑን በሚገባ እየተነገረ ይገኛል። በተለይ በዛሬው ዕለት በአጣዬና ሰንበቴ ገብቶ በጥይት ሲቆላ የዘረፈው ማንኪያና ሹካ ሳይቀር አንጠባጥቦ ጥሎ መፈርጠጡን ከቦታ የደረሰን መረጃ ያመላክታል። በተለይ ደግሞ እጅግ በጣም የሚገርመው የአማራ ህዝብ ነቅሎ ወጥቷል። ግንባር ከተሰለፈው በላይ መንገድ የጀመረው ኃይል ብዛት በጠጠር መጣያ እንኳን አይገኝም። በተለይም ከእንግዲህ እንግጠም ብለህ ገጥመሃል፣ ክንዳችንም እናቀምስሃለን በማለትም ማንም አያስጥልህም፣ የመግለጫ ጋጋታ የሚመልሰው አይደለም። እነ ደብረ ጽዮን ዛሬም አማራ ሆይ ካንተ ጸብ የለንም እያሉ ነጠላ ዘርግተው እየተማጸኑ ቢገኝም የአማራ ሕዝብ ግን አሁንም በነቂስ ወጥቶ የአሸባሪውን የህወሓት ቡድን እየለበለበው ይገኛል። እንደለመዱት እነ ደብረ ጽዮን አሁንም አማራ ወንድማችን ነው፣ እኛ ጸባችን ከአብይ ጋር ነው እያሉ ለማታለል ሙከራ ቢያደርጉም አማራው ግን አሁንም ቀድሞ በመንቃቱ የእስካሁን ማታለያ ይበቃናል በማለትም የአሸባሪን የህወሓት ቡድን በየገቡበት አካባቢ እየተከታተሉም እየለቀሙት ይገኛሉ። በዚህ የተነሳም አሸባሪ የህወሓት ቡድን በተለይ ጦርነቱ ህዝባዊ ጦርነት መሆኑን ሲያውቀው የተለያዩ ማታለያዎችን ዛሬም እንደ ትናንቱ እየደገመም ለማታለል ሙከራ እያደረገ እንደሆነ ከአካባቢው የደረሰን ምንጮች ይጠቁማሉ። ወደ ሌላኛው መረጃ ሳመራ ወደ ከሚሴ የገባውና ወደ ሸዋ ወረዳዎች ለመግባት የጣረው የጠላት ኃይል በመከላከያ ሰራዊት፣ በአማራ ልዩ ኃይል፣ በሚሊሻ ፋኖ አይቀጡ ቅጣት እየተቀጣ ይገኛል። በተለይ ሰንበቴ አካባቢ የገባው የትግራይ ወራሪ ኃይል በአየር ኃይል ድብደባ ከፍተኛ ኪሳራ ደርሶበታል። በአካባቢው የጠላት ኃይል ካምፖች፣ ሎጂስቲክና በ15 በላይ መኪና ሲጓዝ የነበረ የጠላት ጦር በአየር ኃይል ዶግ አመድ ሆኗል። በአየር ኃይል ድብደባ ወደ ተለያዩ አካባቢዎች የተበተነውና ወደ ሸዋ ወረዳዎች ለመግባት ጥረት እያደረገ ያለው ጠላት በመከላከያ ሰራዊት፣ በአማራ ልዩ ኃይል ሚሊሻና ፋኖ እየተቀጣ ይገኛል። በተመሳሳይ ዜናም በኮምቦልቻና ከሚሴ መካከል ሸክላ የተባለ ቦታ የነበረውን የጠላት ኃይል ህዝቡ በደፈጣ መንቀሳቀሻ ሲያሳጣው በማጭበርበር ለማረፍ ጥረት አድርጓል። በድምፅ ማጉያ በመጠቀም ከመንግስት ጋር ስለተስማማን አሳልፉን በሚል የማጭበርበሪያ ቅስቀሳ አድርጎ በ30 መኪና የተጫነ የጠላት ኃይል ወደ ኮምቦልቻ መስመር ማለፉ ታውቋል። ይህንኑ ዘዴ በመጠቀም ደግሞ ከኋላ ያሉት አሁንም ከመንግስት ጋር ተስማምተናል አሳልፉን በሚል ቅስቀሳ ለማምለጥ የሞከረ ሌላ በ12 መኪና ሲጓዝ የነበረ የጠላት ኃይል በአየር ኃይሉ ጥቃት ደርሶበታል። በአጠቃላይ በመከላከያ ሰራዊቱ፣ በአማራ ልዩ ኃይል፣ በአማራ ሚሊሻና ፋኖ እየተመታ ያለው የጠላት ኃይል ወደኋላ ለማፈግፈግና ተለዋዋጭ ቦታዎችን ለመያዝ ህዝቡን በማወናበድ ላይ ቢሆንም ጥምር ሰራዊቱ ከፍተኛ ጉዳት እያደረሰበት ይገኛል። ወደ ሌላኛው መረጃ ሳመራ በምዕራብ አርሲ 52 የአሸባሪ ቡድን ተጠርጣሪዎች በቁጥጥር ስር መዋላቸው ተሰምቷል። በምዕራብ አርሲ ዞን ነገሌ አርሲ ከተማ የአሸባሪ ቡድን ህወሓት ተጠርጣሪዎች በቁጥጥር ስር መዋላቸውንም የከተማ አስተዳደሩ የአስተዳደርና ጸጥታ ጽሕፈት ቤት ገልጿል። በጸጥታ አካላት በተካሄደው ዘመቻ የትህነግ አሸባሪ ቡድን አባላት ናቸው ተብለው የተጠረጠሩ 52 ሰዎች በቁጥጥር ስር መዋላቸውንም የጽሕፈት ቤቱ ኃላፊ ሳጅን ሙሉጌታ አረዳ ለጣቢያው ተናግሯል። በተለይ እነዚህ ተጠርጣሪዎች የጥፋት ተልዕኮ ተቀብለው ሲንቀሳቀሱም የመከላከያ ሰራዊት የሆነውን የቀድሞ አልባሳት ኤስኬኤስ የጦር መሳሪያ፣ 13 ጥይቶች፣ አንድ የፖሊስ የዝናብ ልብስ እንዲሁም አንድ የፖሊስ ጫማ፣ 3 ፓስፖርትና 50 የተለያዩ የባንክ ሂሳብ ደብተር ተገኝቶባቸዋል። በተጨማሪም 5 ቼክ፣ የተለያዩ የሞባይል አይነቶች፣ አንድ ላፕቶፕ፣ 10 የካሜራ ታበሬል እንዲሁም ደግሞ 15 መንጃ ፈቃድ፣ 40 የተለያዩ የመታወቂያ ወረቀቶችና የተለያዩ የጽሁፍ ማስረጃዎች ጋር በቁጥጥር ስር መዋላቸው ተሰምቷል። ይህ በእንዲህ እንዳለ ወደ ቀጣዩ መረጃ ሳመራ አሸባሪው የህወሓት ቡድን በጭፍራ ግንባር ኪሳራ እየተከናነበ እንደሆነ መረጃዎች ወጥተዋል። የመከላከያ ሰራዊት፣ አፋር ልዩ ኃይል ሚሊሻ በጋራ በመሆን በጭፍራ ግንባር አሸባሪው የህወሓት ቡድን ላይ ከፍተኛ ኪሳራ እያደረሱበት እንደሚገኝ የጭፍራ ግንባር ኮማንድ ፖስት አስታውቋል። በአፋር ክልል የንግድና ኢንዱስትሪ ቢሮ ምክትል ኃላፊና የጭፍራ ግንባር የኮማንድ ፖስት አስተባባሪ አቶ አብዱል ሙሳ አሸባሪው ህወሓት በወረራ በያዛባቸው አካባቢዎች ከፍተኛ የሰብአዊ መብት ጥሰት እየፈጸመ እንደሚገኝ አስታውቋል። አሸባሪው ቡድኑም የመንግስትና የግለሰብ ሀብት ዘርፏል። መውሰድ ያልቻለውን ደግሞ ማውደሙም ተሰምቷል። በመሆኑም የአፋር ህዝብ አንድነቱን ጠብቆ አሸባሪውን ቡድን እየመከተ እንደሚገኝም ተናግረዋል። የአፋር ህዝብ ዳጉ በተሰኘው የመረጃ መለዋወጫ ባህል አማካኝነት የአሸባሪ ቡድን እንቅስቃሴ የሚመለከቱ መረጃዎችን እንደሚለዋወጥም ጠቅሰው ይህ ደግሞ አሸባሪ ቡድኑም ለመመከት መልካም እድል ፈጥሮለታል ብለዋል። በተለይም የአፋር ልዩ ኃይል ምክትል አዛዥ ምክትል ኮማንድ መሐመድ ሰናይ በበኩላቸውም የአፋር ልዩ ኃይልና ሚሊሻ ለሀገሩ ቀድሞ የሚሰዋ ነው ብለዋል።
አያይዘውም በባቲ ካሳጊታ ግንባር ዞን 5 ዳሌ ፋጌ ተላላኪ አካባቢ የነበረው ጁንታ ሙሉ በሙሉ መደምሰሱንም ተናግረዋል። የጁንታው አመራሮች የፈጸሙት ጭካኔ እጅግ በጣም አሳዛኝም እንደሆነ ገልጸዋል። ከኋላ እየተኮሱ ወደፊት እየማገዱት ታጣቂ አልቋል ብለዋል። በዚህ የተናደደው ጁንታ ደግሞ ያልተያዘውን እያዝኩ እያለም የሐሰት ድል ለህዝቡ እያቀበለ እንደሆነም ጠቅሰው አስረግጠዋል። በሌላ መረጃም በመኖሪያ ቤቱ ውስጥ የነዋሪነት መታወቂያን ጨምሮ የተለያዩ ሐሰተኛ ሰነዶችን ሲያዘጋጅ የነበረ የወረዳ አስተዳደር ሰራተኛ በቁጥጥር ስር ውሎ ምርመራ እየተጣራበት ይገኛል። የለሚ ኩራ ክፍለ ከተማ ፖሊስ መምሪያ የወንጀልና የትራፊክ አደጋ ምርመራ ዲቪዥን ኃላፊ ዋና ኢንስፔክተር ዘሪሁን ተፈራ እንደገለጹትም አንድ ግለሰብ ሐሰተኛ የነዋሪነት መታወቂያ ይዞ ሲንቀሳቀስ ህዝቡ በሰጠው ጥቆማ በፖሊስ አባላት ተደርሶበት በተደረገ ምርመራ ሐሰተኛ መታወቂያዎችን ያዘጋጀው ግለሰብ ማወቅና በቁጥጥር ስር ማዋል ችለዋል። እንደ ኃላፊው ገለጻ ሐሰተኛ ሰነዶቹን የሚያዘጋጀው ተጠርጣሪ በቦሌ ክፍለ ከተማ ወረዳ 07 አስተዳደር ወሳኝ ኩነት ምዝገባ የስራ መደብ ላይ ይሰራ የነበረና በአሁኑ ወቅት ደግሞ በሌላ የስራ መደብ ላይ የሚገኝ ሲሆን ሐሰተኛ ክብ ማህተምና እንዲሁም ደግሞ ቲተሮችን በማስቀረጽ በመኖሪያ ቤቱ ውስጥ ህገወጥ ሰነዶችን ሲያዘጋጅ እጅ ከፍንጅ ተይዟል ብለዋል። ይህ በእንዲህ እንዳለ በተለይ አሸባሪው የህወሓት ቡድን አሁንም ወደኋላ እያፈገፈገ ወደ ደሴና ኮምቦልቻ ለመግባት እሳቤ ላይ እንደሆነና በተለይም ወደኋላ በወረራ የያዘበትን አካባቢ እንደተቆረጠ ሲታወቅም አሁንም ዳግመኛም ለመያዝ እየተጣጣረ እንደሚገኝ መረጃዎች እየወጡ ይገኛሉ። ወደ ሌላኛው መረጃ ሳመራም ወረኢሉን ለመቆጣጠር አስቦ ኃይሉን ሲያሰባስብ የነበረው አሸባሪው ህወሓት የመከላከያ ሰራዊት፣ የአማራ ሚሊሻ ፋኖና የአካባቢው ታጣቂ በጋራ በፈጸሙት ጥቃት ተደምስሷል። በሺዎች የሚቆጠር አሸባሪ የተደመሰሰ ሲሆን ከፍተኛ የጁንታው አመራሮችን ጨምሮ ሌሎችም ብዙ ሺዎች ተማርከዋል። ቆጠራው እስካሁን ግን አላለቀም። ጁንታው በዚህ ግንባር ከህፃን እስከ ሽማግሌ ያሰለፈ ሲሆን ከተማረኩ ብዙዎቹም በአካባቢው ያለውን የህወሓት ተዋጊ ተስፋ እየቆረጠ መሆኑን ተናግረዋል። ጀግኖቹ የመከላከያ ሰራዊት፣ የአማራ ልዩ ኃይል ሚሊሻና እንዲሁም ፋኖ ወደፊት እየገሰገሱ መሆናቸውን ከግንባር ምንጮቻችን ያገኘነው መረጃ ያመላክታል። በቀጣይ መረጃም በተለይ ወያኔ በዚህ 2 ቀን ለምን መግለጫ አበዛ ብለን ስንመለከትም እንዲሁም ደግሞ የአሜሪካዊ የስለላ ድርጅት ሲአይኤ በአዲስ አበባና በአካባቢዋ ባካሄደው ድብቅ ጥናት የኢትዮጵያ ሕዝብ ወያኔን አምሮ እንደሚጠላውና በአንጻሩ ደግሞ የዶክተር አብይ አህመድ አስተዳደር በህዝቡ ተቀባይነት እንዳለው ስለተረዳም አሜሪካና ግብፅ በወያኔ ላይ ያላቸው እምነት ተመናምኗል ብለዋል። ይህ በእንዲህ እንዳለ በተለይ ሲአይኤ እንዳጠናው ጥናት አሸባሪው የህወሓት ቡድን በተለይ ወደ ፍጻሜው ማምራቱን ጠቁሟል። ወደ ውጭ መረጃ የሳመራ ጀነራል ቡርሃን የቀድሞው የሱዳን የውጭ ጉዳይ ሚኒስትር መሪም ሳድቅ ራሷን እንደ ውጭ ጉዳይ ሚኒስቴር ቆጥራ የምትሰጠው መግለጫ ተቀባይነት የለውም ሲል ገለጸ። ጀነራሉ ከአልዓለሚ ጋዜጣ ጋር ባደረገው ቆይታ መሪም ከመፈንቅለ መንግስቱ ቀን ጀምሮ የት እንዳለች አናውቅም፣ ሚዲያ ላይ ብቻ ነው ስትናገር የምንሰማት። ከዚህ በኋላ ግን ምንም አይነት መግለጫ ብትሰጥም ተቋሙን እንደማትወክል መላው የሱዳን ህዝብ ማወቅ አለበትም ብሏል። መሪም በበኩሏ ደግሞ በእኔ ላይ የተደረገ መፈንቅለ መንግስት የለም፣ የመረጠኝ የሲቪል መንግስቱ ጥምረት ነው ያለች ሲሆን ጋዜጠኛ መሐመድ ከማል ከመሪም ጋር ባደረገው ቆይታ ደግሞ የሲቪል መንግስቱ ተፈንቅሏል፣ ስለዚህ እርስዎ የሚመሩት ተቋም ለሳቸው ብቻ እንዴት እውቅና ይኖረዋል? እርስዎ ደግሞ ሱዳን ውስጥ ለመኖር ምን ማረጋገጫ አለ? የሚል ጥያቄ ቢያቀርብም ጥያቄውን ሳትመልስ ስልኩን አቋርጣ መውጣቷን ገልጿል። በተያያዘ ዜናም የተፈጥሮ ደራሽ አዛዡና የጃውጃዊ ወታደር መሪው ሙሐመድ ሐመዲን ጋደሎም በጀኔራሉ ቡርሃን የተሰጣቸውን ስልጣን አልቀበልም ብለዋል። ቡርሃን በበኩሉም አህመድቲ ጋር ውይይት እንጂ ልዩነት የለንም፣ በውይይት ለመፍታት እየሰራን ነው ሲልም ተደምጧል። ክቡራት አድማጮች ያስኩላቸው የተመረጡ መረጃዎች እነዚህን ይመስላሉ። ከዜናው ጋር ቆይታ ያደረግኩት ኡመር ደሴ ቲዩብ ነኝ። ለዩቲዩብ ቻናል አዲስ ከሆናችሁ subscribe፣ like እና share በማድረግ እውነተኛ መረጃ እንድታገኙ እየጠቆምኩኝ አሰላሙ አለይኩም ወራህመቱላሂ ወበረካቱ።